ዴሞክራሲያዊ ስርዓት እምብዛም አይታይባቸውም የሚባሉት የአፍሪካ ሀገራት መሪዎቻቸው ስለ ዴሞክራሲ አብዝተው ቢናገሩም ጠብ ያለ ነገር ሲያደርጉ አያስተዋሉም። ለአንድ ሀገር እድገት ዴሞክራሲ ያለው ዋጋ ከፍተኛ መሆኑም አያጠያይቅም። ሀገራችን ኢትዮጵያም የዴሞክራሲ ስርዓትን ለማስፈን ደፋ ቀና እያለች ትገኛለች። ከዴሞክራሲ መገለጫዎች መካከል አንዱ የሐሳብ ልዩነቶች ቢያጋጥሙ እንኳን በልዩነቶች ውስጥ መስማማት መቻል ነው። በቅርቡም በሀገሪቱ በተከሰቱ ለውጦች ምክንያት ከ2 አስርት ዓመታት በላይ ሲያስተዳደር የነበረው ኢህአዴግ ርዕዮተ ዓለሙን በመቀየሩ ምክንያት ከዚህ በፊት የነበሩትን ሶስት ግንባሮች ይዞ ብልጽግና የተሰኘ ፓርቲ የመሰረተ ሲሆን፣ ለበርካታ ዓመታት የፓርቲው አውራ ግንባር የነበረው የህዝባዊ ወያነ ሓርነት ትግራይ ህወሓት አልዋሃድም ማለቱም ይታወሳል። ህዝባዊ ወያነ ሓርነት ትግራይ ባወጣው መግለጫም ከብልጽግና ፓርቲ ጋር የዓላማና የመስመር ልዩነት ስላለው እንደማይዋሃድ አስታውቆ ነበር። ከፌዴራል መንግስት ጋር የሚኖረው ግንኙነትም ህግና ህገ መንግስትን መሰረት ያደረገ እንደሚሆን ያመለከተው ህወሓት ከዚህ ውጭ የሚኖር እንቅስቃሴ ተቀባይነት እንደማይኖረውም አመላክቷል። ኢህአዴግን የመሰረቱ የአራቱ ድርጅቶችን የጋራ ሀብት ህግና ስርዓትን በተከተለ መንገድም ድርሻውን እንደሚያስመልስ በአቋም መግለጫው ማስታወቁ ይታወሳል። ይህንን ተከትሎም የተለያዩ ምሁራን የሀብት ክፍፍሉ እንዴት እንደሚሆን ጥያቄዎችን ሲያነሱ ቆይተዋል። አራቱ ግንባሮች በስልጣን ላይ ባሉበት ጊዜ የጋራ ሀብቶች አፍርተዋል። ነገር ግን ሀብቱን በምን መልኩ አፈሩ፣ ክፍፍል ውስጥ እንዴት ነው የሚሆነው በሚለው ዙሪያ ውስብስብ ነገሮች ይኖራሉ የሚሉት የኦሮሞ ነጻ አውጪ ግንባር የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ ናቸው።
በብልጽግናና በህወሓት መካከል የሀብት ክፍፍልን በሚመለከት የምርጫ ቦርድ ያወጣው መግለጫ ያለ ጉዳይ ነው። ምክንያቱም ፓርቲዎች ሲዋሃዱ፣ ሁሉም ከተዋሃዱ፣ አንድ ላይ የነበሩ ፓርቲዎች ወይንም የተለያዩ ቦታም የነበሩ ፓርቲዎች አንድ ላይ ሲዋሃዱ ንብረታቸው ይዛወራል ወደ አዲሱ ፓርቲ የሚል ህግ አለ በፓርቲ ምዝገባ ህግ ላይ። እነዚህ ግን አንድ ላይ ቆይተው የተለያዩ ናቸው። የተዋሃዱ ሳይሆን፣ ይሄ ውህደት ሳይሆን መለያየት ነው እኔ የማየው። ምክንያቱም አንዱ ክፍል ወደ ሌላ ሄደዋል፣ የተወሰኑት ክፍሎች ደግሞ አንድ ላይ ቀርተዋል። ስለዚህ የሀብት ክፍፍል ተገቢ ይሆናል ማለት ነው። ይህንን ሀብት እንግዲህ በምን መልክ አፈሩ፣ ከየት አመጡት የሚለው የምርጫ ቦርድ የሚከታተለው ይሆናል። የአንድን ፓርቲ የገቢ ምንጭ ምን መሆን እንዳለበት፣ በምን መልክ ገንዘብ ወይንም ሀብትን ማሰባሰብ እንደሚችሉ ህጉ ላይ ስላለ ያለው ሀብት ምን ያህል እንደሆነ፣ በምን መልክ እንደ አካበቱ ፓርቲዎቹ ናቸው የሚያውቁት። ምናልባት እንግዲህ ብዙ ውስብስብ ነገሮች ሊኖሩ ይችላሉ። ይህንን ጉዳይ ኢህአዴጎች ራሳቸው መግለጫ ቢሰጡበት ወይንም ተጠይቀው መልስ ቢሰጡበት የተሻለ ነው።
መንግስትና ፓርቲ በማይለይበት ሀገር ላይ የሀብት ክፍፍል ማድረግ አስቸጋሪ ነው የሚሉት የኢትዮጵያ ሀገር አቀፍ ንቅናቄ ሊቀመንበር ኢንጂነር ይልቃል ጌትነት፣ ከዚህ በተጨማሪም ፓርቲዎች ያላቸው ሀብት የመጣበት መንገድ ትክክለኛ ሂደትን ያለፈ ካለመሆኑ በተጨማሪ በእጃቸው ያለውን ሀብት በግልጸኝነት ለሕዝቡ ይመልሳሉ ብለው እንደማያስቡ ሀሳባቸውን ለአሃዱ ተናግረዋል።
ሀብቱም ቢባል ሀብት መንግስትና ፓርቲ በማይለያይበት ሁኔታ የመንግስት መዋቅሩን ይዞ ከዛም መጀመሪያም በትጥቅ ትግል ባንክ እየዘረፈ ምን እያለ በዛ እርሾ አድርጎ ራሱ ንግድ ውስጥ ገብቶ በ endowment በሚባል ነገር ያፈራው ሀብት ነውና ይህን ደግሞ በድፍረት አሁን መንግስት ላይ ያለው ሁሉም ተጠቃሚ ስለሆኑ ህወሓቶችም ሆኑ ኢህአዴግ ያንን ነገር በድፍረት አድርገው የኢትዮጵያን ሕዝብ ለኢትዮጵያ ሕዝብ ይመልሳሉ የኢትዮጵያን ሕዝብ ገንዘብ ብዬ አላምንም። ግን ደግሞ እንደ ቦርድ ከታየ ደግሞ ያለውን ነገር ህጉና አንቀጹን ነው የሚያስፈጽም። የተዋሃዱትን እውቅና መስጠት፣ የተለየውን ሀብቱን ቆጥሮ ማፋታት technical ነገር ነው። ያን ማድረጉ ከቴክኒክ አንጻር ምንም የተለየ ነገር አድርገን ልናየው አንችልም። ግን በመሰረቱ በኢትዮጵያ ዲሞክራሲ ግንባታ ሂደት ካየሽው ይሄ አፋኝ ስርዓት መፈለጡ ለኢትዮጵያ ሕዝብ ትንሽ ትንፋሽ እንዲያገኝ ስላደረገው እንደ መልካም አጋጣሚ ነው እኔ የማየው። ከዛ ባለፈ ደግሞ ሀብታቸውን ወደፊት እያጣራ ግልጽነትና ተጠያቂነት ያለው ስርዓት ሲመጣ ያለ አግባብ የያዙት ድርጅትና ገንዘብ ካለ ለኢትዮጵያ ሕዝብ የሚመለስበት ነገር በሂደት በትግል የኢትዮጵያም ሕዝብ እኛም የምንወክለው ህብረተሰብ እንዳለን ሁሉ በሂደት የምናየው ነገር ይሆናል።
በመጀመሪያ ደረጃ የሀብት ክፍፍል ለማድረግ ፓርቲዎቹ ቁጭ ብለው መወያየትና መደራደር እንደሚገባቸው የህግ ባለሙያው አቶ ጥጋቡ ደሳለኝ የገለጹ ሲሆን ምክንያቱ ደግሞ ህወሓት ደርግን ለመጣል የሚያስፈልጉ መሳሪያዎችን በእርዳታም በግዥም ያገኘ በመሆኑ ለኢህአዴግ መመስረት ትልቁን ድርሻ ይወስዳል ይላሉ። አቶ ጥጋቡ አክለውም አራቱ ግንባሮች ሀብታቸው የተቀላቀለ በመሆኑ በምን መልኩ ይከፋፈላሉ የሚለው አስቸጋሪ ነው ሲሉም ተናግረዋል።
ከህግ አንጻር መጀመሪያ የሀብት ክፍፍል ለማድረግ በመጀመሪያ ደረጃ መወያየትና ቁጭ ብለው መስማማትና ድርድር ማድረግ አለባቸው። ምክንያት ሲባል አንደኛ ህወሓት ከትጥቅ ትግል ማብቂያ ወይም በ1983 የመንግስትነትን መንበር ወይም ስልጣን ሲይዝ ይዟቸው የነበሩ ሀብቶችና ለትግሉ ወይም ለጦርነቱ ደርግን ለመጣል የሚያስፈልጉ ትጥቅና ስንቆች በተለያየ በእርዳታ በግዥ የሚያገኝ በዝርፊያ የሚያገኝ ስለነበረ እነዛን ነገሮች እንደ 1983 መጨረሻ መንግስት ሆኖ ሲመጣ እነዛ እርሾ ሆነው company ወይም የንግድ ድርጅት ሆነው የተመሰረቱበት ሁኔታ አለ። ስለዚህ መነሻው እኔ ነኝ፣ አሁን ላለው ኢህአዴግ ለሚያስተዳድረው ሀብትና ንብረት መነሻው እኔ ነኝ ቢል አንደኛ ህወሓት ተቀባይነት አለው። ሁለተኛ በተለያየ በአራቱ እህት ድርጅቶች ብአዴን እንደነ አምባሰል የተለያዩ በህወሓት ደግሞ ጉና፣ ትራንስ ተከታይ ድርጅቶች አሉ። በደቡብም እነ ወንዶ፣ በኦህዴድም ደግሞ እነ ዲንሾ እና ሌሎችም ድርጅቶች ስለነበሩ እንደ ኢህአዴግ አባል ድርጅቶች በተናጠል የተለያዩ ድርጅቶች ቢኖሩም እንደ ኢህአዴግ ደግሞ የጋራ ሀብትና ንብረት ተብሎ ስለነበረ ይሄም የሀብት መቀላቀልና የጋራ የሀብት merge ተደርገው ተቀላቅለው ሲያስተዳድሯቸው ስለነበረ ድርሻው እንዴት ይሆናል የሚለውን ብልጽግና ቢያንስ በሶስት ፓርቲዎች ማለት ነው ከህወሓት ጋር አንድ ግንባር ፈጥረው መወያየት መቻል አለባቸው።
የኢትዮጵያ ብሔራዊ ምርጫ ቦርድ ኢህአዴግ በሊቀመንበሩ በኩል ለኢትዮጵያ ብሔራዊ ምርጫ ቦርድ በላከው ደብዳቤ ግንባሩ መፍረሱን ለቦርዱ ያሳወቀ ሲሆን፣ በሌላ በኩል ደግሞ ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት በሊቀመንበሩ በኩል በተጻፈ ደብዳቤ ግንባሩ በመፍረሱ የንብረት ክፍፍልን አስመልክቶ ቦርዱ ውሳኔ እንዲሰጥበት ጥያቄ አቅርበዋል። የግንባሩን መፍረስ የመወሰን ስልጣን የቦርዱ በመሆኑ ግንባሩም ሆነ ህወሓት መፍረሱን መጥቀሳቸው የማይገባ ቢሆንም ቦርዱ ሁለቱ ሊቃነ መናብርት ያቀረቧቸውን የጽሑፍ ጥያቄዎች መሰረት በማድረግ የግንባሩ አባል ሶስት ፓርቲዎች ከግንባሩ ወጥተው አዲስ ውህድ ፓርቲ መመስረታቸውን የብልጽግና ፓርቲን አመሰራረት ከሚያሳየው መዝገብ ተረድቷል። የኢህአዴግ አባል ድርጅት የነበሩት ሶስቱ ማለትም አዴፓ፣ ኦዴፓና ደህዴን ብልጽግና የሚባል ፓርቲ መመስረታቸው፣ በሌላ በኩል ደግሞ ህወሓት ህልውናውን ጠብቆ የቆየ ፓርቲ በመሆኑ በህጉ መሰረት በብልጽግናና በህወሓት መካከል የኢህአዴግን ንብረት ክፍፍል ማድረግ እንደሚገባ ቦርዱ አስታውቋል። በመሆኑም ቦርዱ የኢህአዴግን ንብረት አስመልክቶ ብልጽግናና ህወሓት የኢህአዴግ ንብረትና ሂሳብ የሚያጣራ አካል በጋራ እንዲሰይሙ፣ በኢህአዴግ ስም ያለማናቸውም ዕዳ ተጣርቶ እንዲከፈል፣ ከዕዳ ክፍያ ቀሪ የሆነ ሀብት 3/4ኛው ለብልጽግና ፓርቲ፣ 1/4ኛው ደግሞ ለህወሓት ድርሻ መሆኑ ታውቆ በዚያ መሰረት ክፍፍል እንዲያጠናቅቁ፣ የተጠቀሱትን ተግባራት ደግሞ በህጉ መሰረት በ6 ወራት ውስጥ ለቦርዱ እንዲያሳውቁ ወስኖ ነበር። ይህንን ተከትሎም አሃዱ የቦርዱ የህዝብ ግንኙነት አማካሪ ሶሊያና ሽመልስን የሀብት ክፍፍሉ በምን መንገድ ነው የሚደረገው ሲል ጠይቆ ተከታዩ ምላሽ አግኝቷል።
በብሔራዊ ምርጫ ቦርድ ያለበት ኃላፊነት አንድ ፓርቲ ሀገሪቷ ውስጥ ወይም መዝግቦ የሚንቀሳቀስ ፓርቲ በሚፈርስበት ወቅት ያለውን ንብረት በህጉ መሰረት regulate ማድረግ ወይም መቆጣጠር ነው። ስለዚህ እኛ ማድረግ የምንችለው እሱን ብቻ ነው። ኢህአዴግ ያለው ንብረት ኢህአዴግ ንብረቱን ከየት አመጣው፣ እንዴት ነው ያመጣው፣ ከዚህ በፊት ንብረቱን የሚያመጣበት መንገዶች ምን አይነት ነበሩ የሚለውን ነገር የመቆጣጠሪያ አቅም የለንም፣ በእኛ በኩል ስልጣንም የለንም። Already ያለፈ ነገር ስለሆነም ጭምር ማለት ነው። ይህ በኢትዮጵያ ብሔራዊ ምርጫ ቦርድ በኩል ማድረግ የምንችለው ምንድን ነው? አንድ የፖለቲካ ፓርቲ ሲፈርስ ወይም ልክ አሁን ኢህአዴግ እንዳጋጠመው አይነት ወደ ውህደትና ወደ ተነጠለ ፓርቲ መለየት ሲያጋጥመው የምናደርገው ነገር ምንድን ነው? በህጉ መሰረት፣ በአዲሱ ህግ መሰረት ንብረቱ እንዴት ነው የሚካፈለው የሚለውን እናያለን።
ሀብቱ ከየት መጣ የሚለው በሚገባ መታየት ይገባዋል። የመንግስትና የፓርቲ ንብረት ተለያይቶ መታየት ይገባዋል የሚሉት የቀድሞ የአርበኞች ግንቦት ሰባት የፖለቲካ ዘርፍ ኃላፊ አቶ ኤፍሬም ማዴቦ አሁን ላይ ያሉት ንብረቶች ኢህአዴግ ከአባላቶቹ ባገኘው ገንዘብ ነው ወይስ ከኢትዮጵያ ካዝና ከወጣ ገንዘብ ነው የሚለው በቅድሚያ መታየት ይኖርበታል ባይ ናቸው።
የፓርቲ ብልጽግና ካሁን ጀምሮ መረዳት ያለበት ትልቅ ነገር አለ። ፓርቲና መንግስትን ለያይቶ ማየት አለበት። ስለዚህ ይሄ የሚከፋፈለው ኃይል really በሀብት መኪናዎች አሉ። እነዛ መኪናዎች የተገዙት በኢህአዴግ ገንዘብ ነው ወይስ በህዝብ? ኢህአዴግ ከአባላቶቹ መዋጮ በሰበሰበው ገንዘብ ነው ወይንስ ከኢትዮጵያ ካዝና በወጣ ገንዘብ ነው?
ከኢትዮጵያ ካዝና በወጣ ገንዘብ ከሆነ የአንቺም ገንዘብ ነው፣ የአባትሽ ገንዘብ ነው፣ የእህትሽ ገንዘብ ነው፣ የጓደኞችሽ ገንዘብ ነው፣ የኢትዮጵያ ሕዝብ ገንዘብ ነው። So አሁንም የኢትዮጵያ ሕዝብ ገንዘብ ሆኖ መቅረት አለበት ባይ ነኝ። So ይሄ የምርጫ ቦርድ ይሄ እንደምን አልተመለከተውም? ወይንስ ወደኋላ ሄደህ አትመልከት ተብሏል? እነዚህ ቢብራሩልኝ ደስ ይለኛል። እና በእነዚህ ነገሮች ላይ really ይካፈል የሚለው ነገር ላይ source ኡን ሳናውቅ ዝም ብሎ የህዝብን ንብረት አንድ ፓርቲ ወይም ሁለት ፓርቲ ወይ ሶስት ፓርቲ መካፈል አለበት ብዬ አላምንም።
በኢትዮጵያ ሕግ ፓርቲ ሲጀመር የንግድ ድርጅት ሊኖረው አይገባም የሚሉት የሕግ ባለሙያው አቶ ጥጋቡ አንድ ፓርቲ በአባላት መዋጮ ብቻ መተዳደር ይገባዋል እንጂ የንግድ ድርጅት ማቋቋም አይችልም ይላሉ። ሆኖም ኢትዮጵያ ውስጥ የነበረው ግን ፓርቲው መንግስትም ነጋዴም በመሆኑ ችግር ፈጥሮ ቆይቷል። ትክክለኛ አካሄድ ባይሆንም መደረግ ያለበት ንብረቱ የሕዝብ በመሆኑ ለሕዝቡ መመለስ አለበት ሲሉ ሐሳባቸውን ለአሃዱ አካፍለዋል።
ፓርቲ ሲጀመር የንግድ ድርጅት እንዴት ሊኖረው ይችላል? ምናልባትም ይሄ በኢትዮጵያ ተጨባጭ ሁኔታ ብቻ ካልሆነ በስተቀር ፓርቲ በአባሎቹ መዋጮ ብቻ ነው የሚተዳደረው። መንግስት ሲሆን የመንግስትን ሀብትና ንብረት ወይም በጀት ይዞ ታክስ ወይም ግብር እየሰበሰበ በመንግስትነት መዋቅር ሀገርና ሕዝብን ሊያስተዳድር ይችላል። ሲጀመር ፓርቲ ወይም የፖለቲካ ማህበር የምንለው የንግድ ድርጅት ሊኖረው አይችልም። ይሄንን ህወሓት ነው በራሱ መንገድ ከትጥቅ ትግል ዘመን ጀምሮ ይዞት የመጣውና በኋላ መንግስትም ሲሆን ፓርቲም ሆነ መንግስትም ሆነ ነጋዴም ሆነ፣ ስለዚህ ሲጀመር የህዝብና የመንግስት አይደለም። አንድ የንግድ ድርጅት ወይም company እንግዲህ ሰውን ብንለው፣ ፋይናንሱን ብንለው፣ ቴክኖሎጂን ብንለው፣ ግብይቱን ብንለው ሁሉም ነገር የህዝብና የመንግስት ነው። ሲጀመር ወደ ህዝብና ወደ መንግስት መመለስ አለበት። At least ወደ ህዝብ መመለስ አለበት። ለምሳሌ ትግራይ ክልል ያሉ ወደ ኢፈርት የሚያስተዳድራቸው ከ18 20 የሚደርሱ company ዎች የትግራይ ህዝብ፣ አማራ ክልል ስር ያሉ የቀድሞ ብአዴን ወይም አዴፓ ሲያስተዳድራቸው የነበሩ ድርጅቶች የአማራ ህዝብ ተብሎ በደቡብም በኦሮሚያም ያሉ በሌሎችም ደግሞ አጋር በድሮ ድርጅቶች የሚያስተዳድሯቸውም ጥቃቅን የንግድ company ዎች እነዛም ቢሆን ወደ ህዝብ ተመልሰው የህዝብ ሀብትና ንብረት ሆነው መቀጠል አለባት።
የንብረት ክፍፍሉ የሚደረገው ፓርቲው ያለውን ንብረት ኦዲት አድርጎ ለኢትዮጵያ ብሔራዊ ምርጫ ቦርድ እንዲያሳየው ከማድረግ የዘለለ ሌላ ስልጣን የለውም የሚሉት የብሔራዊ ምርጫ ቦርድ የህዝብ ግንኙነት አማካሪ ሶሊያና ሽመልስ ኢህአዴግ ዕዳ አለበት የሚል ማንኛውም ተቋም በ6 ወራት ጊዜ ውስጥ ማቅረብ ይችላል ብለዋል።
ንብረቱ እንዴት ነው የሚካፈለው የሚለውን ስናይ ፓርቲው ያለውን ንብረት ኦዲት አድርጎ ለቦርዱ ያሳውቅ ነው የሚለው አንደኛው መስፈርት፣ የማፍረስ መስፈርት። ስለዚህ በዛ መሰረት ፓርቲው ኦዲት አድርጎ የሚከፋፈለውን ክፍያ ተከፋፍሎ ለቦርዱ እንዲያሳውቅ ብለን አዘናል። ከዛ በላይ የሆነ የኢትዮጵያ ብሔራዊ ምርጫ ቦርድ ስልጣን የለውም። ይሄንን contest የሚያደርጉ ኢህአዴግ ያገኘው ንብረት በአግባብ አይደለም፣ ኢህአዴግ ከኔ ዕዳ አለበት የሚሉ ካሉ ደግሞ ዕዳውንም ቢሆን ኢህአዴግ እንዲከፍል እዛ ውሳኔ ላይ ያሳውቀናል። በዛ ውሳኔ ላይ የሚለው ምንድን ነው? ከኢህአዴግ ዕዳ ያለባቸው የሚባሉ አካላት በሙሉ መክፈል ይችላሉ፣ ጥያቄያቸውን ማቅረብ አለባቸው። በ6 ወር ውስጥ ኢህአዴግ ዕዳውን ማወራረድ አለበት። በዚህ ሂደት እንግዲህ ኢህአዴግ እንደ ፓርቲ እያለ ከመፍረሱ በፊት ከንብረቱ ጋር የተገናኘ ጉዳይ አለኝ የሚል ማንኛውም አካል የኢትዮጵያን ሕዝብ ንብረቱን ወስዷል ሊሆን ይችላል፣ ሌሎች ንብረቶችን ወስዷል የሚል ካለ ይሄን ጊዜ ማወራረጃው ጊዜ አሁን ነው ማለት ነው። በተለያየ መልኩ በህግም በኩል ሊሆን ይችላል፣ ጥያቄ በማንሳት ሊሆን ይችላል። Liquidate ሲደረግ ሲከፋፈል ይሄ ንብረት ይሄን ያህል ድርሻው የኔ ነው የሚል ማንኛውም አካል የኔ ድርሻ ነው ብሎ ይጠይቃል። ስለዚህ ይሄ 6 ወር እነዚህን ሁላ ነገሮች የሚደረጉበት ነው። ኢህአዴግ ያለበትን ዕዳ የሚያወራርድበት፣ ከንብረቱ ጋር በተገናኘ ጥያቄዎች የሚጠየቁ ካሉ የሚጠየቅበት፣ ያንን አልፎ አወራርዶ ጨርሶ ለቦርዱ ሲመጣ ያንን document አይተን የፓርቲውን መፍረስ እናረጋግጣለን ማለት ነው።
ከሁለቱም ፓርቲዎች የተውጣጡ አባላት ያሉበት ኮሚቴ በቅርቡ ተዋቅሮ የክፍፍል ሂደቱ እንዴት እንደሚካሄድ እንደሚከታተል የህዝባዊ ወያነ ሓርነት ትግራይ ከፍተኛ አመራሮች ለአሃዱ ተናግረዋል።